እንደዚህ ሁለተዜ ሰውን ይሸውዳል፣ ሲበዛም ያስጠላል።
ሰላሀዲን።
እስልምናዬ ወዶ ሃይማኖቴ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሰላም ብያለው ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ ተገናኝተናል። ለቤቴ አዲስ የሆናችሁ እንደተለመደው subscribe እያደረጋችሁ ቤተሰብ አባል እንድትሆኑ ጠይቃችኋለሁ። ዛሬ የመጣሁት ያው እንግዲህ በአዲስ ቪዲዮ ነው የመጣሁት፣ በአዲስ ቪዲዮ ነው የምመጣው አይደለ? እና ዛሬ የመጣሁበት ቪዲዮ ሰሞኑ ብቻ ዛሬ ትላንትና ሲዘዋወር ያየሁት ቪዲዮ ነው። ምንድነው ይሄም ቪዲዮ? ልጅ ቶፊቅ አበደ የሚል ቪዲዮ ነበረ እና እውነትም ልጅ ቶፊቅ አብዷል ወይስ እንዴት ነው የሚለውን ጉዳይ ደግሞ አንዳንድ ነገሮች እዛ ላይ ማንሳት ፈለግኩኝ። ምክንያቱም እዛ ጋር ያው የሁላችንም አመለካከታችን ይለያያል፣ የሁላችንም አስተሳሰባችንም ይለያያል። እዛ ላይ ቪዲዮ በእርግጥ እኔ አልከታተለውም። በፊት መልካም ነገሮችን ሲሰራ እከታተለው ነበር። አሁን ግን ከማናት ማሪና ናት ማናት ከምትባለው ልጅ መሆን ከጀመረ በኋላ እኔ ትቻለሁ መከታተል። ምንድን ነው አሁን ያየሁት የተቆራረጠ ቪዲዮ ሲዘዋወር አየሁትና በዛ comment ላይ ደግሞ በጣም ብዙ ስድብ አለበት በ comment ኡ ላይ ማለት ነው። ቪዲዮ በነገራችን ላይ በጣም ተመችቶኛል። ቪዲዮ በጣም ደስ ያለኝ ቪዲዮ ነው። ግን ስድቡ ላይ ደግሞ ስመጣ አመለካከታችንም የሁላችንም ይለያያል ወይ የሚለውን ላይ እንትን አልኩኝ ማለት ነው። እኔ ይህ ቪዲዮ መሰራቱ ትልቅ ትምህርት እንዳለው፣ ትልቅ ትምህርት እንደተማርኩበት ነው እኔ የማስበው። ግን እዛ ጋር ደግሞ comment ስር ገብቶ የሚሳደብ የነበረው ያው የሀገራችን ማህበረሰቡ እንዴት ነው አመለካከታችን፣ የኔ አመለካከት ከነሱ ጋር እንዴት ተቃራኒ ሊሆን ይችላል የሚለውን ሀሳብ እስቲ ለእናንተም ላጋራችሁ። እኔንም ለእኔ ቪዲዮ በጣም ተመችቶኝ በጣም ደስ ብሎኛል። የተሳደቡ ሰዎች ደግሞ እዛ ጋር ሲሰደቡ የነበሩ ሰዎች ደግሞ በጣም ቪዲዮ አስጠልቷቸው በዛ ቪዲዮ ያው እንደጠሉትና በጣም እንዳልወደዱት ነው እየገለጹ ተውፊቅን ሁላ ሲሰድቡት የነበረውና ለማንኛውም ቪዲዮ ላስገባላችሁና ያንን ቪዲዮ አይተን እኔም ደግሞ ማብራሪያውን ሰጣችኋለሁ ማለት ነው። አሁን ቪዲዮን አይተን እንመለስ። እውነት ለመናገር ሙሉ ቪዲዮውን ባገኘው ደስ ይለኛል። ሙሉውን ጨርሼ ባየው በጣም ደስ ይለኛል። ማለት እዚህ ጋር ቪዲዮ ራሷ ያስለቅሳል። ወላሂ ማለት በቃ ለአንድ ለታመመ ሰው ወይም ደግሞ እንደዚህ መኖሪያ አጥተው የሚኖርበት አጥተው በሆነ ነገር የሆነ ነገር እንትን ብሎት ወደ ውጭ ወጥቶ በሱስ ገብቶ እንደዚህ ለብሶ ስናየው ምን ያህል እንደምንጠየፈውና ምን ያህል ለዛ ሰው ቦታ እንደሌለን የሚያሳይ ቪዲዮ ነው። እኔ ትልቅ ትምህርትና ትልቅ የተረዳሁት ነገር ቢኖር ይሄ ነው። ለምን እኛም ሁሌ መጠጋት የምንፈልገው ሰው ዝንጥ ብሎ የለበሰ፣ ዝንጥ ብሎ የረገጠ፣ በቃ ቆንጆ የሆነ ሰው ነው የምንፈልገው። እንደዚህ የሆኑ ግን ልባቸው ንጹሕ የሆኑ ሰዎች አሉ። ገባቸው አይደለ? ግን ወይ በሆነ ነገር ምክንያት ከቤታቸው ወጥተው በሱስ ገብተው እንደዚህ የሆነ ህይወት ውስጥ የሚኖሩ ሰዎች ሁላም አሉ። እነዚህ ሰዎችን ግን ሲሪባቸው ባለን ቆርሰን አንሰጣቸውም፣ ሲጠማቸው ባለን እናጠጣቸውም። አሁን ግን ቶፊቅ ሄዶ ለምሳሌ አሁን ላይ ያያችሁትን ቪዲዮ ሆቴል በር ላይ ነው ሂዶ፣ ሆቴል ይሁን የሆነ ነገር በር ላይ ሂዶ ነው ቁጭ ያለው። ቁጭ ስላለ ብቻ ነው ውሃ አምጥቶ የደፋበት። ምንም ያደረገ ነገር የለም። ስንቶቻችን ነው እንደዚህ አይነት ሰዎችን እውነት ምንም ባልሰሩት ስራ የሚደበደቡት፣ ምንም ባልሰሩት ነገር እንደዚህ አይነት ድርጊት የሚደርስባቸው?
እነሱ እኮ አይታወቅም በምን ምክንያት እንደዚህ አይነት ጎዳና ወጥተው እንደዚህ አይነት life እንደሚኖሩ አይታወቅም። ግን እኔ እንጃ በጣም ልቤን የነካኝ። እኔ ከዚህ በፊት አንድ ቪዲዮ ያየሁት ቪዲዮ ነበርና ቪዲዮን ባገኘው ባስገባላችሁ ደስ ይለኝ ነበር፣ ግን ቪዲዮ የለም። አንድ ሰውዬው ትልቅዬ ሱቅ አለው። ያንን ሱቅ ልክ ዘግቶ ከሄደ በኋላ እንደዚህ አይነት ሰው መጥቶ ከሱቁ በር ላይ ያድር ነበረ እና እንደዛ እያደረ እያለ ሁሌ ያድራል። ጧት ሲመጣ በቃ ይደበድበዋል፣ ውሃ ይደፋበታል፣ ያባርረዋል። ግን በነጋታው መጥቶ ቆልፎ ከሄደ በኋላ ሰውየው እንደገና ያ እብድ መጥቶ በር ላይ ይተኛል። ጠዋት ሲመጣ እንደዛው ይረግጠዋል፣ ይደበድበዋል፣ ያባረዋል ማለት ነው። ብዙ ሌባዎችን ግን ሌሊት ሌሊት ቤቱን ሊሰብሩ ሲመጡ እሱ ነበር የሚከላከለው፣ በሩን እንዳይሰብሩት እቃውን እንዳይወስዱ ሁሌ የሚከላከለው ያ እብዱ ነበር ማለት ነው፣ በር ላይ የሚያድር የነበረው። መጨረሻ ላይ ምንድን ነው የሆነው? እንደዛ ሊዘርፉ ሌቦች ተሰባስበው ሲመጡ ሲከለክላቸው እሱን ገደሉት ማለት ነው። እብዱን በር ላይ የሚያድር የነበረውን ገደሉትና እነሱ የፈለጉትን አደረጉ። በኋላ ላይ ካሜራ ሲመለከት ያ የሱቁ ባለቤት ምንድን ነው ያደረገው? ለሱ ሲል ለሱ እንደዛ ሲሆን የነበረውን በካሜራ የተመለከተው እነሱ ገሎት እንደሄዱ ነው የተመለከተው። በዛ ሰዓት በጣም ነው ያዘነው። ውሃ የደፋበት፣ የመታው፣ በጣም የቀጠቀጠው፣ እጅግ በጣም የሚያሳዝን ሁኔታ ነበረ ሲያሳልፍ የነበረው እና ብዙ ስቃይ መከራ አይቷል። እዛ ጋ አያቸው ምንም ባልሰሩት ነገር ብዙ ጥፋቶች ይደርስባቸዋል፣ ብዙ ችግሮች ይደርስባቸዋል። ለእንደዚህ አይነት ሰዎችም ይርባቸዋል፣ ይጠማቸዋል። ልክ እንደኛም ማለት ነው። ፀሐይ ሲሆን ቀዝቃዛ ቦታ፣ ጥላ ቦታ ያስፈልጋቸዋል፣ ይፈልጋሉ። ጥላ ቦታም ሲቀመጡ እንደዚህ ባናመናጭቃቸው የሚል ትምህርት ነው እኔ ያገኘሁበት። ሁሉንም ነገር በመጥፎ አመለካከት ባናየው መልካም ነው። መጥፎ አመለካከትን ቀይረን ትምህርት አዘል ይሁን ይሁን ብለን ትምህርት አዘልነቱም ላይ ትኩረት አድርገን በዛ ላይ focus ሰጥተነው ብናየው ብናዳምጠው ብዙ ትምህርት እንወስድበታለን ብዬ አስባለሁ። ይህንን ነገር ለብዙ እንጃ ማህበረሰቡ ይማርበታል ብዬ ነበር የማስበው። እኔም እንደዛ ነው ያሰብኩት። ግን ብዙዎቻችሁ አብዛኛው ሰው ማለት ይቻላል በዚህ ቪዲዮ ስር ሲሳደብ በጣም አጸያፊ ንግግሮች ሁላ ስታወሩ ነበራችሁ። እኔ ግን ትልቅ ትምህርት ነው ያገኘሁበት። ስህተተኛው ማን ይሆን? እንግዲህ ተመልሳችሁ ቪዲዮን አይታችሁ እናንተ ፍረዱ። እኔ ነኝ ስህተተኛዋ፣ እናንተ ነው ስህተኞቹ የምትሳደቡት። በዚህ ቪዲዮ ደግሞ የተሳደባችሁት ማለት ነው። እና ከይር ነገር እንስራ፣ ለእነሱም ቢሆን የሚያስፈልጋቸውን ነገር እንስጣቸው። በቃ መቶ ሲቀመጡ አናቋሽሻቸው። እነሱም እኮ ሰው ናቸው። ተቸግረው እንጂ ሳይቸገሩ ዝም ብሎ አይወጡም። በሆነ ነገር ልባቸው ደምቶ በሆነ ነገር እንትን ብለው እንጂ እነሱም ሰው ናቸው። በቃ በሰብአዊነታቸው ሊከበሩ ይገባል። ሰው ብቻ በመሆናቸው አክብረናቸው የሚያስፈልጋቸውን ነገር ከኛ የተረፈውን ብንሰጣቸው፣ እንደዚህ ተቀዳዶ ልብስ አይተን ያለውን ሁለት ሶስት ካለን አንዱን ብንሰጣቸው መልካም ነው። ለምን ዛሬም ደስተኛ ሁነን እንኖራለን፣ ነገም ደግሞ አኬራ ላይ ትልቅ ደስታን ትልቅ ስንቅን ነው የምናስቀምጠውና ካለን እናካፍላቸው። ቢኖራቸው ኖሮ እንደዛ የተቀዳደደ ልብስ አይለብሱም፣ ስለሌላቸው ነው። እና መልካም ነገር እንስራ፣ ሁሌም በመልካም ነገር እንሳተፍ እላችኋለሁ። ይህንን ነገር እንደዚህ ካልኳችሁ አንድ ፈታ የምታደርግ ቪዲዮ ፈታ ካላችሁ አይታችሁ ተመለሱ ማለት ነው። አይተን እንመለስ።
እና እኔ በጣም ፈታ ብዬበታለሁ። እናንተ ፈታ እንደምትሉበት ተስፋ አደርጋለሁኝ። በጣም ነው የገረመኝ። እንደሚሰራ ነበር ስጠብቅ የነበርኩት፣ ግን አይሰራም ብሎ እርፍ አለ ልጁ። በጣም አዝናኝቶኛል። እናንተም እንደተዝናናችሁበት ተስፋ አደርጋለሁ። ኢንሻአላህ በሌላ ቪዲዮ ደግሞ ተመልሰን እንገናኛለን። በኸይር ነገር ዱአ አድርጎ እስከዛ እስካሁን ስለነበረን ቆይታ በጣም አመሰግናለሁ። ለቤት አዳዲስ የሆናችሁ like፣ share፣ subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። Bye bye።